ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ ተመልካቾቻችን፣ እህቶች፣ ወንድሞቻችን፣ አስታውስ ያንተ ማስታወስ ለአማኞች ይጠቅማል ባለው መሰረት አላሁ ተዓላ በዚች ባለችው የቅምሻ አጭር ፕሮግራም አጭር ነገር ለማስተላለፍ ነው። እሱም የምላስ አስከፊነት ነው። በተለያየ ሙሐደራዎች እንሰማለን፣ በተለያየ ዳዓዎች እንሰማለን። ግን ያው ራሳችንን ማየት ስላለብን፣ ራሳችንን መመልከት ስላለብን በየጊዜው ሙእሚን አንድ ነገር ባስታወሰ ቁጥር ኢማኑ ነው የሚጨምረው። ወኢዛ ቱሊየት ዐለይሂም አያቱሁ ዛደቱሁም ኢማን፣ የአላህ አንቀጽ በተጨመረበትና ባዳመጠና በወረደበት ጊዜ ዛደቱሁም ኢማንን፣ ኢማኑ እየጨመረች ትመጣለች። ስለዚህ ከምናወራቸው በዚች አጭር ደቂቃ መካከል አንዱ የምላስ አስከፊነት ነው። አላሁ ተዓላ ስለ ምላስ ሲነግረን ከምንም በላይ ሙእሚኖች ከእንደዚህ አይነት አሉባልታ ወሬ የራቁ እንደሆነ ይነግረናል። በሱረቱል ሙእሚን የሙእሚኖች ባህሪ ብሎ ከነገረን መካከል አንዱ ምንድነው? ወለዚነ ሁም አኒል ለግዊ ሙዕሪዱን፣ ካጓጉል ወሬዎች የራቁ ናቸው። ካጓጉል ወሬዎች የራቁ ናቸው ሙእሚኖች ይላል። እንግዲህ ካጓጉል ወሬ ሙእሚን ከራቀ እኔ ከሙእሚኖች ነኝ አይደለሁም የሚለውን ነገር ደግሞ ለማወቅ ራሱን መጠየቅ ይጠበቅበታል። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ሲናገሩ አላሁ ተዓላ ሶስት ነገርን ይጠላባቸዋል አሉ። ቂለ ወቃል ወከስረቱ ሱዓል ወኢዓደቱል ማል። ቂለ ወቃል ማለት አለች አሉ ሳይሉ አይቀርም ያለች ይመስለኛል እየተባለ የሚነገር ወሬ አለ። ሙእሚን ደግሞ ሲያወራ ባይኑ ያየውን እርግጠኛ ሲሆን ነው የሚያወራው። እሱም ማውራት ካስፈለገ ነው እንጂ ሙእሚን ዝም ብሎም እርግጠኛ ነኝ ብሎ ወሬ መጥፎ ነገር ካየ አይብን ነው የሚጠብቀው ማለት ነው። እና አላህ ከሚጠላብን ነገሮች አንዱ ቂለ ወቃል፣ አለች ሳይሉ አይቀርም ብላለች ያለ ይመስለኛል የሚባል ነገር። ሁለተኛ ደግሞ ወከስረቱ ሱዓል፣ ጥያቄን ማብዛት፣ ላይጠቅሙ ጥያቄን ማብዛት፣ ችክ ብሎ መገኘት። በሶስተኛ ደረጃ ደግሞ ወኢዓደቱል ማል፣ ገንዘብን ማባከን፣ በተለያየ አላስፈላጊ ሱሶች ገንዘብ የሚያባክኑ፣ ገንዘብን የሚያጠፉ፣ ለገንዘብ የሚሞቱ፣ እንደፈለጉ የሚረጩ ብዙ አሉ። ብዙ የሚያሳዝኑ ነገሮች የምናያቸው ነገሮች አሉ። አርስታችን ስለ ገንዘብ ማባከን ስላልሆነን እንጂ። ስለዚህ ምላስን መጠበቅ በጣም ትልቅ ነገር እንደሆነም ነቢዩ ዓለይሂ ሰላቱ ወሰላም ሲነግሩ ምን አሉ? አላሁ ተዓላ በሁለቱ ከንፈሩ መካከል ምላሱን የጠበቀና በሁለት አፋዎቹ መካከል ብልቱን ወይም ብልቷን የጠበቀች ሰው እኔ ለጀነት ዋስ ሆነዋለሁ አሉ። እኔ ለጀነት ዋስ እሆነዋለሁ አሉ። ናም ከባድ ነው። ለዚህም ነው አላሁ ተዓላ በቁርአኑ ምላስ ክፉ ስለሆነች የሰው ልጆች እንዲጠነቀቁ ወይሉን ሊኩሊ ሁመዘቲን ሉመዛ፣ ወየውላቸው ለነዛ ሰውን የሚወጉና ሰውን ለሚያሙ ሰዎች፣ ሰውን ለሚያሙና ሰውን ለሚወጉ ሰዎች ወየውላቸው ይላል አላሁ ተዓላ። ስለዚህ ዝም ብሎ መናገር የአንድ ሙእሚን መገለጫ አይደለም። ምክንያቱም ማ የልፊዙ ሚን ቀውሊን ኢላ ለደይሂ ረቂቡን አቲድ ይላል አላህ። አንድ ንግግርን አትናገሩም ተጠባባቂ መላኢካዎች ረቂብና አቲድ አላህ ቢያደርግባችሁ እንጂ ይላል። ስለዚህ በምላስ የተነሳ ብዙ ትዳሮች ይፈርሳሉ። በምላስ የተነሳ በጣም የሚዋደዱ ስንት ነገር ይሰራሉ የተባሉ ጓደኛማማቾች ይለያያሉ። በምላስ የተነሳ ሰዎች ከገበያ ይወጣሉ። በምላስ የተነሳ ማህበረሰቡ በጣም ተረብሾ ይለያያሉ። ይሄ ሁሉ ነገር ደግሞ መግባት ነገ የውመል ቂያማ አላህ ዘንድ ያስጠይቀናል። ምላስ በጣም አስከፊ ነው። ከመናገራችን በፊት በጣም ማሰብ ይፈልጋል። ሙእሚን ደግሞ እንኳን ሸር ተናግሮ ኸይርም ተናግሮ ይጨነቃል። ኸይር ነው የተናገርኩት ወይ ሸር ይላል። እንግዲህ የሙእሚን ባህሪ ደግሞ ከውስጡ ከተነሳበት ለተናገረውን ነገር ቦታ ላይ ሰጡሎ ይችላል። ስለዚህ እነዚህን ነገሮችን በጣም አድርጎ ሊጠነቀቅ ይገባል። እኛም በአባባላችን እኮ የሚባል አለ በአገራችን፣ ከሺህ ጦረኛ ይባላል፣ አንድ ወሬኛ ይባላል። ከዚህ ወሬ እናንተንም እኔንም አላህ ይጠብቀን እያልኩኝ ወለዚክሩላህ አክበር፣ አላህን ከማስታወስ የበለጠ ትልቅ ነገር የለምና ምላሳችንን እናስብበት ከመናገራችን በፊት። ብዙ የምንናገርባቸው ነገሮች ሁሉ አላህ ዘንድ ቁጭ ብላ የምትቀመጥ ስለሆነ አቀማመጧ ለኸይር እንዲሆን ወንድማዊ ምክሬን ለማስተላለፍ ነው። እኔም በተናገርኩት እናንተም በሰማችሁት የምንለወጥበት የምንተገብር አላህ ያድርገን እያልኩኝ በዚሁ እሰናበታለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።